ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ ሐሳብ ሜዳ ሰበር ነው። በዚህ ሰዓት የሐሳብ ሜዳ የሰበር ቆይታችን የሀገር መከላከያ ሰራዊት ወደ መቀሌ እያደረገ ያለው ግስጋሴና ሌሎች ወታደራዊ መረጃዎች እንዲሁም ደግሞ የአሜሪካንን በሰብአዊነት ስም የሚደረግ ጣልቃ ገብነት የምንዳስስ ይሆናል። አብራችሁን ቆዩ። የኢትዮጵያ ሀገር መከላከያ ሰራዊት በአራቱም አቅጣጫ ልክ እንደ እጅ ጣት ተሰልፎ እኩል በሚባል መልኩ ወደ መቀሌ እየገሰገሰ እንዳለ ተሰማ። የሚሰማው ሁሉ እጅግ ለማመን የሚከብድ ነገር ግን በሀገር መከላከያ ሰራዊት የተፈጸመና እውን የሆነ ደማቅ ታሪክ መሆኑን ወታደራዊ ምንጮች እየገለጹ ነው የሚገኙት። የሀገር መከላከያ ሰራዊት አንዳች ምትሃታዊ ኃይል አለው በሚያስብል መልኩም ወደፊት እየገሰገሰ እንደሚገኝ ነው ወታደራዊ ምንጮች የሚያወጧቸው መረጃዎች የሚያሳዩት። የሀገር መከላከያ ሰራዊትም ከዚሁ ግስጋሴው ጋር አያይዞ ትላንት ማምሻውን ተከታዩን መግለጫ ለመጨረሻ ጊዜ ለህወሓት ታጣቂዎች አሰምቷል። መከላከያ ሰራዊት በወሰደው እርምጃ የሽብር ቡድኑ ታጣቂዎች በሁሉም ግንባር እጅ እየሰጡና እየተበተኑ ነው። የኢትዮጵያ መከላከያ ሰራዊት በወሰደው ከባድና ፈጣን እርምጃ የህወሓት ታጣቂዎች ተበትነዋል። የታደሉት እጅ ሰጥተዋል። ሌሎች ደግሞ በተሳሳተ መረጃ ተደናግረው ምን ማድረግ እንዳለባቸው ግራ እንደተጋቡ መረጃዎች አመላክተዋል። በቅርቡ ለመከላከያ እጅ የሰጡ የአሸባሪ ህወሓት ታጣቂዎች የክፋት አዝማቾቻቸውን ሁኔታ በአንድ ጥሩ የትግርኛ ምሳሌያዊ አነጋገር ገልጸውታል። ማሽላውን ከአደጋ ለመከላከል የከበበው አጥር ለማሽላው እንጂ ራሱ አጥሩን አልጠቀመውም። ይህም ጁንታው እንጂ ታጣቂዎቹ ከጦርነቱ ያተረፉት እልቂት ብቻ መሆኑን ያሳያል። በመሆኑም የተበተኑና ከጁንታው የጥፋት ወጥመድ ማምለጥ የሚፈልጉ የጁንታው ታጣቂዎች መከላከያ ወደ ተቆጣጠራቸው የትግራይ አካባቢዎችና ወደ አጎራባች ክልሎች በመሄድ እጃቸውን በሰላም እንዲሰጡ የመከላከያ ሰራዊት ጥሪ ያቀርባል። እጃቸውን ለሚሰጡ የጁንታው ታጣቂዎች አስፈላጊው እንክብካቤ እንዲደረግም መመሪያ ተላልፏል። የአጎራባች ክልሎችና ከህወሓት የተላቀቁ የትግራይ አካባቢዎች ህዝብ እጅ የሚሰጡ የጁንታው ታጣቂዎችን በመቀበል ተንከባክቦ ለመከላከያ ሰራዊቱ እንዲያስረክብ መከላከያ መልእክት ያስተላልፋል ይላል የሀገር መከላከያ ሰራዊት ባወጣው መግለጫ ላይ። ውድ የሀሳብ ሜዳ ታዳሚዎቻችን እንግዲህ ከዚሁ ጉዳይ ጋር በተያያዘ አጠር ያለች ትንታኔን ለማከል ያህል የሀገር መከላከያ ሰራዊት እንግዲህ በአራቱም አቅጣጫ ወደ መቀሌ እየተመመ ይገኛል። ወደ መቀሌ የሚያደርገው ግስጋሴ እንግዲህ ህወሓት ቤት ያለውን የድል ድርቀት ይበልጥ እያሰፋውና እያገዘፈው ሄዷል። እንደ ታደሰ ወረደ ያሉ ወታደራዊ አመራሮች እንግዲህ አሁን ተከበናል የሚል ጩኸታቸውን ለምዕራባውያን እያሰሙ ነው የሚገኙት። እንግዲህ የሀገር መከላከያ ሰራዊት ህወሓቶች ባልጠበቁትና ባላሰቡት አቅጣጫ ነው ወደፊት እየገሰገሰና አይቀጡ ቅጣት እየቀጣቸው የሚገኘው። የሀገር መከላከያ ሰራዊት እያስመዘገበው ያለው ድል እንግዲህ በፕሪቶሪያ እየተካሄደ ካለው ድርድር ጋርም ተያይዞ ከፍተኛ ተጽዕኖን ህወሓት ላይ ሊያመጣ እንደሚችልም ነው እየተነገረ የሚገኘው። ምክንያቱም ህወሓት ድርድር ላይ ነኝ እያለ በሚያስብበት በዚህ ወቅት የሀገር መከላከያ ሰራዊት መቀሌን ከተቆጣጠረ በፕሪቶሪያ የሚገኙ የህወሓት ከፍተኛ አመራሮች ዕጣ ፈንታ ምንድን ነው የሚለው እንግዲህ በርካቶችን እያነጋገረ የሚገኝ ነው። በአሁኑ ሰዓት ላይ እንግዲህ የሀገር መከላከያ ሰራዊት በእውነት በኃይል ሊፈጸም ይችላል ወይ፣ ልንመለከተው እንችላለን ወይ ብለን ከምናስባቸው ደማቅ ገድሎች በተሻለ መልኩ ይህማ እውነት አይደለም፣ ይህማ ሊፈጸም አይችልም በሚያስብል መልኩ ወደፊት እየገሰገሰና ደማቅ ታሪክ ደማቅ አሻራን እያኖረ የሚገኝበት ጊዜ ላይ ነው የምንገኘው። በዚህም እንግዲህ በትናንትናው ዕለት የመከላከያ ሰራዊት ካወጣው መግለጫን በተጨማሪ በተለያዩ ማህበራዊ ድረገጾችና እንዲሁም ደግሞ ለህወሓት ታጣቂዎችም በስፍራው በሚገኙ የሀገር መከላከያ ሰራዊት ወታደሮች አማካኝነት የመጨረሻው የእጅ ስጡ ጥሪ እንዲሁም ደግሞ የመጨረሻው ትጥቃችሁን ፍቱ የሚለው ጥሪም እንደተነገራቸው የተሰማ ነው የሚገኘው። ይህንን የሰሙም የአሸባሪ ህወሓት ታጣቂዎች ትጥቃቸውን እየፈቱ እጃቸውን ለሀገር መከላከያ ሰራዊት እየሰጡ እንዳለም ነው የሚወጡ መረጃዎች እያሳዩ የሚገኙት። እንግዲህ ውድ የሀሳብ ሜዳ ታዳሚዎቻችን የሀገር መከላከያ ሰራዊት እየሄደበት ያለው ግስጋሴና እየተጓዘበት ያለው የድል መንገድ ምናልባት ምዕራባውያኑንም ጭምር የሚያስደነግጥና በድርድሩ ላይም ከፍተኛ የሆነ ጫና ሊያመጣ የሚችል ነው። የሀገር መከላከያ ሰራዊት እያደረገው ግስጋሴ ጋር ተያይዞ እንዲሁም ደግሞ ህወሓት መሸነፉንም ተከትሎ የህወሓት ቅሪት የሆኑ እንደ ኦነግ ሸኔ ያሉ አካላትም እንግዲህ እየተፍረከረኩ የሚገኝበት ጊዜ ላይ ነው የምንገኘው። በትናንትናው ዕለትም የሀገር መከላከያ ሰራዊት እጅግ ደማቅ ድል እንዳስመዘገበ በኦነግ ሸኔ ላይ ተሰምቷል። በድሮን ጥቃት በርካታ የሸኔ ታጣቂዎች ሕይወታቸው ማለፉም ነው የተገለጸው። እንግዲህ ይህ ጥቃት እነ ታደሰ ወረደንም አሟቸዋል። በመግለጫቸውንም ጠቀስ ለማድረግ ሞክረዋል። አሁን ላይ እንግዲህ ህወሓትን ከሞት ለማዳን ተናበው እንደሚሰሩም እንግዲህ ይህ ትልቅ ማስረጃ ሆኖ ሊቀርብ የሚችል ነው። እንግዲህ የሀገር መከላከያ ሰራዊት ወደፊት እየገሰገሰ ወደ መቀሌም እየተቃረበ የሚገኝበት ጊዜ ላይ ነው የምንገኘው። ኢትዮጵያም የመጨረሻ ድምቀትና ሳቋን በጠላቶቿ ውድቀት ላይ የምትስቅበት ጊዜ ቅርብ መሆኑን ነው ወታደራዊ መረጃዎች የሚያሳዩት። በትላንትናው ዕለት የሶማሌ ክልል የምክር ቤት አባል ወይዘሪት ጁዌሪያ መሐመድ ኢብራሂም ከጥበቃ ኃይል በተተኮሰ ጥይት ሕይወታቸው ማለፉ ተሰምቷል። ከዚሁ ጋር በተያያዘም ከሶማሌ ክልል መንግስት የተሰጠ መግለጫ አለ፣ እንደሚከተለው ወደ እናንተ እናደርሳለን። ጥቅምት 15 2015 ዓ.ም ከቀኑ 9 ሰዓት ላይ በጅግጅጋ ገራድ ዊልዊል አየር ማረፊያ በጥበቃ ላይ የነበረ የጥበቃ አባል በከፈተው ተኩስ የአንድ ሰው ሕይወት ሲያልፍ በአራት ሰዎች ላይም ጉዳት ደርሷል። የጥበቃ አባሉ በከፈተው ተኩስ የክልሉ ምክር ቤት አባል የነበሩት ወይዘሪት ጁዌሪያ መሐመድ ኢብራሂም ወዲያውኑ ሕይወታቸው ሲያልፍ በተኩስ የቆሰሉ ሌሎች አራት ዜጎችም በሕክምና ተቋማት እርዳታ እየተደረገላቸው ይገኛል። ድርጊቱን የፈጸመው ተጠርጣሪ በጸጥታ ኃይሎች ቁጥጥር ስር የዋለም ሲሆን ምርመራ እየተደረገበትም ይገኛል። ከድርጊቱም በኋላ በኤርፖርት የተፈጠረው ክስተት ወዲያውኑ በቁጥጥር ስር በመዋሉ ኤርፖርቱ ወደ መደበኛ ስራው ተመልሷል። የሶማሌ ክልላዊ መንግስት በተፈጠረው ሁኔታ እጅግ ያዘነም ሲሆን ለሟች ቤተሰቦች፣ ወዳጆችና በአጠቃላይ ለሶማሌ ክልል ሕዝብም መጽናናትን እየተመኘ ጉዳት የደረሰባቸው ዜጎችም በቶሎ እንዲያገግሙ ምኞቱን ይገልጻል ሲል የክልሉ መንግስት ባወጣው መግለጫ ገልጿል። አሜሪካ በሰብአዊ የሰላም ማስፈን ጣልቃ ገብነት የኢራቅ ወረራ። የአሜሪካና የእንግሊዝ ርዕሳነ መንግስታት ኢራቅን ለመውረር እቅድ የጀመሩት በሁለተኛው የዓለም ጦርነት መገባደድ ጀምሮ እንደነበር በቅርብ ይፋ የተደረጉ ሰነዶች ማሳየት ጀምረዋል። ወረራውን በተግባር የለወጡት ጆርጅ ዊሊያም ቡሽ እና ቶኒ ብሌር የፈረንጆቹ 2003 ኢራቅ ላይ መዓት ለማውረድ እጅጉን የቋመጡበት ዓመት ነበር። ፕሬዚዳንት ሳዳም ሁሴን ለኢራቃውያን ክፉ መሪ ናቸው፣ በእብሪት ጎረቤት ሀገራትን ይወራል ወዘተ ሲሉ ወነጀሉ። ጅምላ ጨራሽ መሳሪያ ታጥቋል፣ ለሀገራችን ስጋት ናቸው፣ ሳይቀድመን እንቅደመው፣ እንማርከው፣ ኢራቃውያንን ነፃ እናውጣቸው ትርክት ማምረት ቀጥለዋል። ሰበብ አብዝተዋል። የአንግሎ አሜሪካ የደም ጥማት ይህን የወረራ ጉሰማ በመስጋትና በመቃወም ብዙ ሰላማዊ ሰልፎች ተደርገው ነበር። በተለይ በጣሊያን ሮም ከተማ 3 ሚሊዮን የሚሆኑ ሰዎች ጦርነቱ እንዳይኖር የተቃወሙበት ሰልፍ በተለይ የሚታወስ ነው። ምዕራባውያን የሚዲያ ተቋማት ጦርነቱ እንዲጀመር የዜጎቻቸውንና የዓለምን ሕዝብ አእምሮ በማሳመን brainwashing ዘመቻቸውን ቀጠሉበት። ከአሜሪካውያን በተሰበሰበ የአስተያየት ናሙና 64% አሜሪካውያን ኢራቅ ላይ ወታደራዊ እርምጃን ደገፉ በማለትም ቆርጠው ቀጠሉ። በመጨረሻም የአሜሪካ ኮንግረስ ጦርነቱን ወይንም ወረራውን አጸደቀ። ፕሬዝዳንት ጆርጅ ደብሊው ቡሽ ሳዳም ሁሴንና ወንድ ልጆቹ በ24 ሰዓታት ውስጥ ኢራቅን ለቃችሁ ውጡ የሰጡት 3 ቀናት እንደተጠናቀቁ በ2003 መጋቢት 22 እንደ አውሮፓውያን አቆጣጠር ኢራቅ ላይ ጦርነትን አወጁ። ከዛም የጥንታዊ ስልጣኔ መገኛ በነዳጅ በተማረ ሰው ኃይል የላቀች የተባለላትን ኢራቅ በሂደት የጥፋት ሰበብና ተምሳሌት ትሆን ዘንድ ተገደደች። የአሜሪካ ወረራ ዘኢራቅ ከ189 ሺህ በላይ ንጹሐንን ቀጥፏል። ከ4,000 በላይ የአሜሪካ ወታደሮች ሞተዋል። ከ32,000 በላይ የሚሆኑት ደግሞ ክፉኛ ቆስለዋል። ከ3 ሚሊዮን በላይ ኢራቃውያን ተፈናቀሉ። በታሪክም ብዙ ጋዜጠኞች የተገደሉበት ማለትም 154 ዘጋቢዎች የሞቱበት ጦርነት ሆኖም ተመዘገበ። ከጦርነቱም በኋላ ኢራቅን እንውረር ሲሉ የነበሩት የያኔው የአሜሪካ ፕሬዝዳንት ጆርጅ ደብሊው ቡሽ ስለ ሳዳም ጅምላ ጨራሽ መሳሪያ መስራት የተናገሩት ውሸታቸውን እንደነበር ለማመን ተገደዋል። ስህተቴን አምናለሁ ተቀብያለሁም አሉ። ጠቅላይ ሚኒስትር ቶኒ ብሌርም ስልጣናቸውን በግድ እስከ መልቀቅ የሚጠይቅ መርማሪ ኮሚቴ ጥፋታቸውን መናዘዝ ነበረባቸው። በኢራቁ ጦርነት ዘማች የነበረው አሜሪካዊው ማይክ ፕሪስነር ቡሽን ካልደበደብኩ ሲል ውሸታምነቱንና በርካቶችን ለሞት መዳረጉን በአደባባይ በመጮህ ሲሳደብ ተመለከትነው። ፕሬዚዳንት ባራክ ኦባማ፣ የጆርጅ ደብሊው ቡሽ ወንድም ጄብ ቡሽ፣ የሲአይኤው ተንታኝ ጆን ኒክሰን፣ ፕሬዚዳንት ትራምፕ፣ ሌሎችም ሌሎችም የቡሽን ውሳኔና የኢራቁን ወረራ ትልቅ ስህተት ሲሉ ከዓመታት በኋላ ሲያወግዙና ሲጸጸቱ ተደመጡ። ይሁንና ውሸታምነትንም ሆነ ጥፋተኝነትን ማመን ለኢራቅም ሆነ ለኢራቃውያን የፈየደው ነገር የለም። ጸጸቱ ሁሉም ካለፈ የልባቸውም ከሰመረላቸው በኋላ መሆኑ ብቻ ሳይሆን ጥፋተኝነታቸው የተረጋገጠባቸው እነዚያ ውሸታም መሪዎች በፍትህ ሲዳኙ አለመታየታቸውም ጭምር ዓለማችን ለተጠናወታት ፍርደ ገምድልነት ሕያው ምስክር ነበር። የአሜሪካ ወረራ የወለደው ሌላ ጭፍጨፋ። ምዕራባውያኑ ሳዳምን ከስልጣን አንስተው በአሰቃቂ ሁኔታ ያውንም በኢድ አል አረፋ ዕለተ በዓል ገድለውና ሀገሪቷን ካወደሙ በኋላ በምትኩ አይኤስአይኤስ የተባለ ጨካኝ አሸባሪ ቡድን እንዲፈጠር ሁኔታዎችን አመቻቹ። ወረራው የኢራቅ ሰራዊትን በተነ፣ ስርዓት አልበኝነት ነገሰ። ይህን ለማስተካከል ብሌርም ሆኑ ቡሽ ግድ አልነበራቸውም። በኢራቅ በርካታ ታጣቂ ቡድኖች መንግስት መንግስት መጫወት ጀመሩ። አንጃዎች እርስ በርስ የተጠፋፉ፣ አንዳንድ ጊዜም ጥምረት እየፈጠሩ አይኤስአይኤስ ወይንም አይኤስአይኤል የሚባለውን ደም መጣጭ ቡድንን ወለዱ። ቡድኑ ከወረራ የተረፈችውን ኢራቅ አፈራርሶ ሶሪያን የደም ምድር ለማድረግ መስፋፋቱን ቀጠለ። የገዳይ ቡድኑ አባላት ከሁሉም ሀገራት በድብቅ ይመለመሉም ቀጠለ። በአይኤስአይኤስ የሚሞቱ ዜጎችም የዓለም ሀገራት ዜጎች ሆነ። የእኛ ኢትዮጵያውያን ወንድሞቻችንም በዚሁ አሸባሪ በግፍ ታረዱ። የዚህ ሁሉ መነሻው ነው በማለት አንግሎ አሜሪካ ኢራቅን መውረራቸው ስህተት ነው ያሉት ፕሬዝዳንት ኦባማ እሳቸውም ከጓዶቻቸው የተለዩ አልሆኑም። በሶሪያ የአሳድን መንግስት ለመጣል ሲሉ አይኤስአይኤል ሲሉ የጠሩትን አሸባሪ የኦባማ መንግስት መደገፍ ቀጠለ። አይኤስአይኤስን ስለመደገፋቸው የተጠየቁት ፕሬዝዳንት ኦባማ "We are supplying weapons to ISIL, moderate soldiers to oust the Assad regime" ሲሉ አሸባሪውን moderate በምትል የስም ቅጥያ ማቆላመጥ ድጋፋቸውን አመኑ። ቀጣዩ መሪ ትራምፕም በተመሳሳይ ቡሽን ያወገዙ ቢሆንም በየሀገራቱ የሚሳኤል ጥቃቱን ቀጥሎበት mother bomb የተሰኘውን ግዙፍ ገሃነባዊ መሳሪያ መፈተሻነት የመረጠው መካከለኛው ምስራቅን ነበር። የዋሽንግተን አመራሮች ከዚህ ሁሉ ጥፋትና ውድመት ለመማር በቂ የሆኑ አስርተ ዓመታት ቢቆጠሩም በተቃራኒው በስህተት ላይ ስህተትን መረጡና ወደ አፍጋኒስታን ዘልቀው በቆዩባቸው 20 ዓመታት ሚሊዮኖችን ሙት ቁስለኛና ስደተኛ አድርገዋል። ትሪሊዮን ዶላሮችን አፍስሰዋል። በየመን፣ ሊቢያና ሶሪያን በተመሳሳይ ልዕለ ኃያሉ አሜሪካ በታሊባን ኃይሎች ተገፍታና ተዋርዳ ከአፍጋኒስታን ብትወጣም ያደቆነ ሰይጣን ሳያቀስ አይለቅም እንደሚባለው ዋሽንግተን ዛሬ ላይም ሩሲያ፣ ቻይናና ከመሳሰሉ ተገዳዳሪዎቿ ጋር ጠብ ያለሽ በዳቦ ማለቷን አላቆመችም። አሜሪካ እጇን ባስገባችባቸው ሀገራትና ባካሄደቻቸው ዘመቻዎች ሁሉ ሀገራቱ ሰላምና መረጋጋትን ሲያገኙም አይታይም። ምዕራባውያን ከጎልያዳዊ ታሪካቸው አሁንም ሲሻሻሉ አልተመለከትንም። የተለወጠ ነገር ቢኖር ሌሎች ፈርጣማ ሀያላን ተገዳዳሪዎች ተባብረው ለአሜሪካ አውሮፓ እብሪት ልጓም ማበጀት መጀመራቸውን ነው። ጽሑፉ የስሌማን ያባይ ልጅ ነው። ውድ የሀሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምንተባለ የመረጃ ጥንቅራችን ይችላል ያበቃች። ሀሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን አዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።